እየገባኝ የመጣው የተዘራው ነው የበቀለው። ምን አልኳችሁ? የተዘራው። ምክንያቱም በአምልኮት ሕይወት የማይኖር መምህር እናንተን ሲያስተምር ይኸው ጸሎት አልባ ሕይወት ፊታችሁ ላይ ሕይወታችሁ ላይ ይታያል። መንፈሳዊ ሕይወት ሳይሆን መንፈሳዊ እውቀት ብቻ ያለው ነው መምህር ሲያስተምራችሁ ይኸው ጸሎት አልባ ሆናችሁ። የተዘራውን የበቀለው ሌላ ምንም አይደለም። ከየት ታመጡታላችሁ? ስለ ውዳሴ ማርያም ጥቅም ካልተነገራችሁ፣ ስለ ሰይፈ ሥላሴ ጥቅም በደንብ ካልተማራችሁ፣ ስለ ሰይፈ መለኮት ጥቅም በደንብ ካልተነገራችሁ፣ ስለ ዳዊት ጥቅም በሰማይ ያሉ ቅዱሳን መላእክት በምድር ያሉ የሰው ልጆች እንዳመሰገኑበት አባቶቻችን እንደተጠቀሙበት በደንብ ካልተነገራችሁ፣ ድርሳኑ፣ ገድሉ፣ መልካ መልኩ ጥቅሙ በደንብ ካልተነገራችሁ፣ ወንጌሉን ብቻ ተማራችሁ፣ ይኸው እኮ ባዶ ናችሁ። ወንጌል መማር ጥሩ ነው፣ እግዚአብሔርን ያሳውቃል፣ ወደ እግዚአብሔር እንድትሄዱ መንገድ ይሆናል። ግን ከእግዚአብሔር ጋር የሚያገናኛችሁ ጸሎትና ጸሎት ብቻ ነው። መንፈሳዊ እውቀት ሳይሆን ጸሎት ነው ከእግዚአብሔር ጋር የሚያገናኛችሁ።